ሰላም እንዴት ናችሁ? እያላችሁ በትሉ ነገር ሰላም ነው። አሸይናን አሸይና እንዲላችሁ ሞኝላችሁ አለ ቤተሰቦች ስትገቡ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዞ ነው መጣ ነው ሙላሰው ትራሰው ጌቻ ጌቻ እንደምታውቁት እንግዲህ በሰኔ 21 ቀን ተአምር የሰራንበት ቀን ነው። ተአምር የሰራንበት ቀን ነው ብላል። እንግዲህ ምንን እንደሆነ ተአምር አላወቅኩትም። እንግዲህ እንደምታውቀው የዛሬ 2ና 3 ዓመት የኢትዮጵያ መከላከያ ሰራዊት በተኛበት ከታረደ፣ ከተጨፈጨፈ፣ ከተገደለ፣ በመድፍ በታንክ ከተመታ በኋላ የመልስ ምት አድርጎ ውጊያውን የመልስ ምት ወይም ደግሞ የመልሰ ማጥቃት ካደረገ በኋላ ህወሓት እንደ ቆበረ ጉድጓድ ቆፍራ ቶምቤን ተራራ ስር ገባች። ነገር ግን በመቶ ሺህ የሚቆጠሩ ሰራዊቱን ከህዝብ ጋር በማቀላቀል በገጀራም በቢላም በመሳሪያም በቦምብም ሰራዊቱ በያለበት እንዲጨፈጨፍ እንዲገደል አድርጋል። ይህንን ቀን ምን አለ ጌቸው? ተአምር የሰራንበት ቀን ነው አለ። ተአምር የሰራንበት ቀን ነው። መከላከያ ሰራዊቱን በያለበት የሚገርማቸው ጌቼን ሲናገር በኢትዮጵያ መከላከያ ሰራዊት Republican Guard ልዩ ጥበቃ እየተደረገለት ነው። ግን እሱ ሰራዊትን የጨፈጨፈበት ቀን ተአምር የሰራንበት ቀን ነው አለ። እውር ያበራበት አይመስልም እንዲህ ሲል፣ ሽባ የተተረተረበት በእግሩ የቆመበት አይመስልም ይህን ስል፣ ከሞት የሞተ ሰው ከመቃብር ያስነሳ አይመስልም ተአምር የሰራንበት ሲል፣ አንደበት የተዘጋ ሰው አንደበቱ የተፈታ አይመስልም እንደዚህ ሲል፣ ተአምር የሰራንበት ሲል፣ በቀበሮ ጉድጓድ 25 ዓመት በላይ የትግራይን ህዝብ ከወንድሙ ከኤርትራ ህዝብ ጋር ካጋጩት በኋላ በየጉድጓድ በየቆበረ ጉድጓድ ውስጥ በየምሽጉ 25 ዓመት የትግራይን ሲጠብቅ የኮረመን ሰራዊት ሲኖትራክ ነዱበት። ተአምር የሰራንበት ቀን ነው ይሄ ቀን አለ። እኛም እናንተን የቀጠቀጥንበት ቀን ተአምር የሰራን ነው። አለቀ። አራት ነጥብ። እኛም እናንተን 27 ዓመት ኢትዮጵያን ህዝብ አንበርክካች ስትጨፈጨፈ፣ ስትገድሉ፣ ስታፈናቅለው የነበርንበትን ለአንድና ለመጨረሻ ክርናችን የሰበርንበትን አራት ነጥብ። ይህ ስትባል እዋይ ለትግራይ ጥላቻ ትላላችሁ። እናንተ ግን ሰራዊቱን መጨፍጨፋችሁ ተአምር ነው፣ ድንቅ ነው፣ ፈውስ ነው። አማራን ህዝብ ከወልቃይት፣ ከራያ፣ ከአላማጣ፣ ከጠለምት ማባረራችሁ መግደላችሁ ተአምር ነው፣ ፈውስ ነው፣ መድኃኒት ነው። እናንተ ግን ይህን አረጋችሁ ተብሎ ሲነገር ግን ጥላቻ ነው። ከጥላቻም የትግራይ ህዝብ ጥላቻ ነው። እኛም እናንተን ከነ ታንካችሁ፣ ከነ መድፋችሁ፣ ከነ ቦምባችሁ፣ ከነ መትረየሳችሁ፣ ከነ ስናይፐራችሁ የቀበርንበት ቀን ተአምር የሰራንበት ቀን ምን ታመጣል? እገላለሁ፣ እረሽናለሁ፣ አጠፋለሁ። ማን እንዳጠፋ ታጠፋለህ? ሌላ ህዝብ እጁም ቆማጣ እግሩም ቆማጣ አይኑም የማይ ጆሮ የማይሰማ ነው። እኛ እኮ የእናንተ የተገዛን ባሪያዎች አይደለንም። ከሆነ አገር ሄዳችሁ በባርነት ገዝታችሁ በሰንሰለት አስራችን ያመጣን አይደለም። ሁሉም ህዝብ ሉዓላዊና የተከበረ ህዝብ ነው። ሰራዊት የገዛ ሰራዊቶቻችንን ጨፍጭፋችሁ፣ ህዝባችንን ጨፍጭፋችሁ ተአምር ሰራናል። አየህ፣ ድመት መንከሳ አመለ አትሮሳ ምላችሁ ለዚህ ነው። እናንተ ደግሞ ከህወሓት ውጭ ሌላ አታውቅም እንዴ? ከወያኔ ውጭ? አዎ አዎ፣ ዛሬ ላለንበት ሲኦል እንጦሮጦስ እንዴ የዓለም ጦርነት በምን እንደተነሳ አታውቅም እንዴ? በትንሽ ምክንያት እኮ ነው የሚነሳው። ምክንያት cause የሚባል ነገር አለ። ከዛ አንዱ አንዱን ይመታል፣ አንዱ ራሱ ለመከላከል ይሞታል፣ ሌላ ያግዛል፣ ሌላ ይጨመራል። እንዲህ የሆነ ነው እሳት የሚነዱ። አይገባቸውም እንዴ? ፖለቲካ ምን እንደሆነ፣ ግጭት ምን እንደሆነ፣ እንዴት እንደሚፈጠር፣ እንዴት እንደሚረግብ መነሻ መድረሻ አታውቅም፣ አታውቅም። ህወሓቶች እንደዛ ናቸው። የምንም ነገር clue የላቸውም። Clue በቃ ምንም ፍንጭ የላቸው። በራሳቸው ego ብቻ ይንቀሳቀሳሉ። ኤርትራን መምታታቸው በሚሳኤል ያምናሉ። ደግሞ የሚገርማቸው እኮ መተናል ይላል፣ ጥቃት አድርሰናል፣ መብረቃዊ ለዛውም ይላል፣ እከሌ እከሌ ይላል፣ ደምስሰናል፣ አጥፍተናል ይላል። ከዛስ እኔ ግን ስመታ ዘር ጭፍጨፋ ነው። ዛሬ አማራ ክልል ውስጥ ያለው ውጊያ ያለው ግጭት ውስጥ የከተታችን እናንተ ናቸው። ዛሬ ሸኔ 27 ዓመት ሙሉ አንድ ቀበሌ አጥቅተው የማያውቅ ሸኔ እንዴት እናንተ ስትመታ አገር ሊጎለበጥ ቻለ? ይህ እኮ አራተኛ ክፍል የሚማር የ9 ዓመት ልጅ እኮ የ10 ዓመት የ11 ዓመት ልጆች እኮ ያውቁታል እኮ። እንዴት ስለ ኦሮሞ ህዝብ እቆረቆራለሁ ብለው ጫካ የገባ ኦነግ 60 ዓመት ሙሉ ያላመጣውን ለውጥ እናንተ ጦርነት ከጀመራችሁ በኋላ አገር መቆጣጠር፣ መሬት መያዝ፣ መውረር፣ ማስጨነቅ ጀመረ። እንዴት? መፈተሽ እኮ አለበት ይሄ፣ መገምገም እኮ አለበት ይሄ። እና ይሄ ያደረጋችሁ ዛሬ አጠቃላይ ቀውስ ውስጥ የከተታችን ቁጥር አንዱ እናንተ ናቸው።
በህዝቦች መካከል ጥላቻ እንዲነሳ፣ በዘር ፖለቲካ አገሩ እንዲታመስ፣ የሰው ልጆች እንዲጨፋጨፉ፣ እንዲተራረድ ያደረጋቸው እናንተ ናቸው። ይህን ታምናላችሁ አታምኑ? ዋይ ለዚህ እንዴት ብላ መቼ እንዴት ብለ እናንተ እንዴት ብላቸው ቆይ ያልጎበኝ ከሱ እኮ ነው። ነገር ግን እናንተ መግደላቸውን አሁንም አትተውም። አለ የመጨረሻ ዙር ውጊያ አለው ብያለሁ አይደለ? እችን አስምረው፣ እችን ዝም ብላቸው አስምረው። የመጨረሻ ዙር ስንት ሰው እንደሚሞትበት አላቅም። ደም መፋሰስ አለ። ይህን ህወሓት ተዘጋጅተበት ለአንድና ለመጨረሻ ጊዜ ብላል። አሜሪካኖቹ ሰልችታቻል፣ አቅለሽልሻቻል፣ ጠልተዋል። ምንም ምክንያት የተፍረከረከ ነው። ከዚህ በኋላ ህወሓት ያልሞት ማይ ተጓዳይ ይሞክራል። አሁን ለማየት ያብቃቸው፣ ለማየት ያብቃቸው። ሰኔ 30 ብላል አይደለም? ለማየት ያብቃቸው። ይወጋል። ግል ድመት መንከሳ አመላ አትሮሳ ያልቀት ለዚህ ነው። የፈለገ ቢሆን ህወሓት የፈለገ ቢሆን ለዘላለም ከድርጊቱ አይቆጠብም። For sure መጥፋት ያለበት ድርጅት ነው። መጥፋት፣ ህወሓት የሚባል ድርጅት መጥፋት፣ አራት ነጥብ። ይህን ደግሞ ራስ የትግራይ ልጆች ነው የሚያደርጉት፣ እኛ አይደለንም። ከሩቅ የመጣ፣ ከቅርብ የመጣ፣ ከውስጥ የመጣ፣ ከውጭ የመጣ ሳይሆን ራስ የትግራይ ልጆች ይህን ያደርጋል። ይህን ለማየት ያብቃቸው። የገንዛ ሰራዊቱን ጨፍጭፎ በመድፍ መጥቶ፣ በታንክ መጥቶ፣ በቦምብ ተወራውሮ ሲቪሎችን የሃይማኖት አባቶችን ሳይቀር ወደ ጦርነት ውስጥ አስገብተው ያን ሁሉ ቀውስ ካመጣ በኋላ ተአምር የሰራንበት ቀን አለ። እኛም እናንተን የመታንበት ቀን ተአምር የሰራንበት ቀን። 100 ዓመት እንደ ብረት ቀጥቅጠን፣ እንደ ቅቤ አቅልጠን፣ እንደ ሻማ አቅልጠን እንገዛለን ያላችሁትን ህዝብ፣ ጠፍጥፈን እንሰራለን ያላችሁትን ህዝብ 100 ዓመት አይደለም በ27 ዓመት ስለቀጨናቸው ተአምር የሰራንበት ቀን ነው። አስምሩበት። ይሄን እንዴት እንባላለን? እጎድልሃለሁ። ምን አባትህ ታመጣለህ? ምን አባትህ ታመጣለህ? ኢትዮጵያን ሚሊዮን ልጆችን ጀግኖችን ወልዳለች። እኛ ብንሞት ሌላ ያሸንፋችኋል። አሸነፍናቸው እኮ፣ አላያቸው? አሸነፍናቸው። ሰራዊቱን ሲኖትራክ ስለነዳቸው በተኛበት ጨፍጭፋቸው እጁን የያዛችሁትን ሰራዊት ልብስን አስወልቃቸው ራቁት ስለሸኛቸው ተአምር ሰርተናል ብለን፣ አዎ እኛም እናንተ ላይ ተአምር ሰርተናል። ምን ታመጣላችሁ? አይ የከተማ አርበኞች አላችሁ በየቦታ የሚተኩሱ፣ ዋጋ ይከፍላሉ። 10 እጥፍ ነው ዋጋ የሚከፍሉት፣ 10 እጥፍ። ይህን እወቅ እና በጣም ባለጌ ናቸው። በጣም ባለጌ። አሁንም የቆረው ቀርታል በእርቁ ተመልሳል ተብለ እንኳን ዛሬ በወታደር እጅ እየተጠበክ ህወሓት፣ ወያኔ፣ በተለይ ጌቻ ልንገራችሁ፣ ከህወሓት ሰዎች እጅግ በጣም አደገኛው ጌቻ ነው ይመስላል። በዛ አይ መከፋፈል አለ። አዎ መከፋፈል አለ። የሀሳብ ልዩነት አለ። ጌቻ ግን እጅግ በጣም አደገኛ ሰው ነው። አይ በሁለት ማሊያ እንጫወት፣ በእኛና በእናንተ መካከል ግጭት እንዳለ በማስመሰል ውርክብ እንፍጠርና ግርግር እንፍጠርና ሰው ትኩረት እዛ ላይ ሲያደርግ እናጠቃለን፣ እንወጋለን ነው። ዝግጁ ሁሉ ሙሉ ሁሉ ዝግጁ አለ። የድሮ የምግብ ማስታወቂያ ነበር። ሁሉ ሙሉ ሁሉ ዝግጁ። ህወሓት አይጠቅምም፣ ተው፣ ይህን ህዝብ ከጎረቤት ህዝብ ጋር አታጨፋጭፍ፣ በባህል፣ በሃይማኖት፣ በማንነት፣ በስብዕና ከሚመሳሰል ህዝብ ጋር አታጨፋጭፍ፣ ነገሮችን አቆዛቅዘው፣ እባካችሁ አቆዛቅዘ ተረጋጉ ብለን በብዙ ለምነናል፣ በብዙ ለምነናል። አሁን ልዩነታችን ምንድን ነው? እኛ እንጎድላለን፣ እሱ ቅዱስ ነው፣ ውጊያም ቅዱስ ነው። እኛ እናጠፋለን፣ እኛ እንዘርፋለን፣ እኛ እንደፍራለን። ስራችን ሁሉ ቅዱስ ነው፣ ብሩክ ነው። አግዙን፣ ደግፉን። እናንተ ግን እኛን ማጥቃት አትችሉም ነው። ስለዚህ እኛ ደግሞ አትችሉም፣ ይህን ለማድረግ ማንም ለእናንተ አይፈቅዱላችሁም። ከድርጊታችሁ ተቆጠቡ፣ ታረሙ፣ ታረሙ። አይኳላችሁ ግን ዋ ዋ እያስፈራራችሁ የምትኖሩ ከዚህ በኋላ በባርነት የምትገዙት ህዝብ የለም። ዋ በጠረጴዛ ዙሪያ ቁጭ ብለን እንመካከር፣ ስለዚህ ህዝብ፣ ስለዚህ አገር፣ ስለዚህ መሬት፣ ስለዚህ ምድር እንነጋገር። ግደላችሁ። አይ እኛ ነበልባል ክንዳችን ምስራቅ አፍሪካንም ያንቆጠቁጣል። እሺ አንቆጥቅጠን እንያ፣ አርብርብድን እንያ፣ እንየው። ያው ሜዳውም ያው ፈረሱም ያው። ነገር ግን እናንተ ህዝባችን በመግደላችሁ ተአምር የሰራችሁበት ቀን ከሆነ እኛም ያደረግነው ተአምር የሰራንበት ነው። አራት ነጥብ።
ይህ የኔ ሀሳብ ነው። ሀሳብ ሲመቻችሁ like አድርገው። መልካም ሰንበት ይሁንላችሁ። እወዳችኋለሁ። Peace.